ያው ህግ ይዞት የነበረው ወደ እስራት ድረስ ደረጃ ስለደረሰ ከተለያዩ ሴቶች ጋር ሰራተኞች ጋር ምናምን ግንኙነት አለው የተባለው ሀሰት ነው። እኔ ለሴቶች ያለኝ ቦታ በጣም respect ስላለኝ ስለምቀራረብ ስለምጨዋወት ነው እንጂ በጣም የሚገርምህ የሆነ ቀን የሰደበችኝን ስድብ አልረሳውም። እና ምን አለችኝ? ወፍ ዘራሽ አለች። ወፍ ዘራህ።
ሀሳብ አልመጣልኝም። በእርግጥ ግን እሱ ከተነጋግሮ ከመፍታት ይልቅ ወደ ዱላ ነው እንትን የሚለው። እኔ ከእሱ ጋር ማውራት እስኪከብደኝ ድረስ ማለት ነው።
ያው እኔም እንደምታውቀው ፍቅሬን የቀነስኩት በሰጧት ልክ ፍቅር እየሰጠችኝ አይደለም። እኔ ለሁለታችን ጊዜ ሰጥቼ ፕሮግራም አዘጋጅቼ ስንከባከባት እሷ ትገፈዋለች ፍቅሬን። ስለዚህ እሷ ከሌላ ሰው ጋር ግንኙነት አላት ብዬ አሰብኩኝ። ያው እንደነገርኩ ደግሞ አስቀድሜ የሰማሁትም ጭምጭምታ አለ፣ በስልክ ስታወራ የሰማሁት አለ እና ልታገባ ቤተሰብ ሊድሯት እንደሆነ ሰምቻለሁ። እና ለቅሶ ብላኝ ነው የሄደችው። እና በጣም ውስጤ ላይ የሆነ ጥሩ ስሜት እየተሰማኝ አይደለም።
ባል ቢሆን ኖሮ ተከትሎሽ በሀዘንሽ ሰዓት ተከትሎሽ ይመጣ ነበረ። እውነት የሚወድሽ ቢሆን አብሮሽ ይመጣ ነበረ።
ከሰዎች ጋር አወራ ነበር፣ አዎ ማግጥበት ነበር፣ አዎ እንዲህ እንዲህ ይገናኝ ነበር ትልሃለች።
ያላደረግኩትን ለምን እኔ እንዲህ እለዋለሁ?
እኔ እኮ ከአንድ ሁለት ጊዜ እኮ ስልክ እያወራች ቤት ልክ ስገባ እኮ ደንግጣ ስልኳን የዘጋችበት ጊዜ አለ እኮ።
ባለፈውም ደግሞ ያው ሚዲያ ላይ ሁሉም ነገር አይወራም አይደለም። እዛ ጋ ቤተሰብ እንዲድረኛል ሊድረኝ ፈለገ ምናምን ብዬ።
እውነቱን ተናገሪ፣ እውነቱን ተናገሪ።
እውነቱን እኮ ነው እየተናገርኩ
በቃ እውነቱን ተናገሪ። እኔን እንደ ሰብአዊነት እንደማይሰማው መልካም አስተሳሰብ እንደሌለው እንደ አውሬ አድርገሽ የምትናገሪውን ነገር ማለት ነው። ትክክለኛውን ተናገሪ። እዛ ቤተሰቦች ሊድሩሽ አልነበር?
ሊድሩኝ ይፈልጋሉ።
ታገቢ ነበር።
ታዲያ በእኔ
እና እኔ ምንድን የምትይኝ ምንድን ነው?
አንተ እኮ እነሱም እኮ ጥሩ እንትን ብለው እኮ ነው ገምተው እኮ ነው።
በቃ ስነ ስርዓት ያዢ። አንድ ወር ከ15 ቀን ቆየሽ እኮ።
እናቴ እኮ የሞተችው እኮ እናቴ ነች። ዝም ብዬ ልዝናና አይደለ እናቱ ሰው እናት ሞቶበት
ልታገቢ ነው የሄድሽው፣ ልታገቢ ነው የሄድሽው።
እኔ አላገባኝም። የእናቴ ለቅሶ ነው የሄድኩት።
አንቺ በሚስጥር ምንም ነገር አትነግሪኝም። ስለ ቤተሰብሽ አንዳንድ ነገሮች አትነግሪኝም።
ደርስሻል ብለኸኛል።
እኔ እኮ ልታገቢ መሆኑን እኮ ተደብቀሽ ታውሪ እኮ ነው የሰማሁሽ።
አብረኸኝ አንተ በጭራሽ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ በጣም ብዙ ሰዎች ከምን ላይ ደረሱ ያሉንን ቤተሰብ ነው ላገኝ የመጣሁት። የእነሱን ጉዳይ ለምንድን ነው ያልተከታተልክልን ስትሉኝ ነበረ። የእነሱ ጉዳይ ምን ሆነ መሰላችሁ? እንግዲህ ያያችሁት incident ከተፈጠረ በኋላ እኔውና እና አስታውሰን እንመለስ አይደል? ቪዲዮ እናስታውሰው መጀመሪያ። እኔ አንተን ከተፋታው ወንዳር ነው። ጭራሽ ለቅሶም ከአንቺ ጋር አልሄደም።
አዎ ቤተሰቦቼ ራሱ አግብቻለሁ አላልሽም እንዴ? በቃ እንደ ሚስት ሆና ነው የጠበቀችኝ ሰራተኛው።
ምንድን ነው እንዴት ነው ሂደቱ ራሱ? ማለት አንቺ ላይ መኖሪያ ቤትሽ ውስጥ ድረስ ይዞ መጥቶ እንዲደርብ እንዴት ነው ቤት ውስጥ ማለት እነሱ አብረው ይተኛሉ ነው? አንቺ እና እሱ አብራችሁ አታድሩም እንዴ?
እኔ ሶፋ ላይ ነው የማድረው። እሱ ከእሷ ጋር ነው መሰለኝ። እኔም ማላያቸው ይመስላቸዋል። ወደ እሷ ክፍል ሲሄድ አየዋለሁ።
ለምን በቃ የቀረው ይቅር ብለሽ እንትን ማለትን አልፈልግሽም?
ያው ከባለቤቴ ጋር በአጋጣሚ ነበር የተገናኘ ነው። ያው ቆንጆ ህይወት እየኖርን ነው ያለነው።
ማናት ባለቤት?
ከእሷ ጋር ያለን ግንኙነት በቃ ለስራ ነበር የመጣችው፣ ተዋደድን።
መብት ነው የሚመስልህ በጋብቻ ላይ እንደዚህ ማድረግ?
ከዚህ በላይ ምንም ልነግር አልችልም። የማውቀው ነገር የለም።
አንተ ምን እያልኩ እንደሆነ ልንገርህ፣ በግልጽ አማርኛ ልንገርህ፣ ወንጀል እየሰራ ነው።
ምንድነው ወንጀል የሰራሁት?
በጋብቻ ላይ ጋብቻ ደርባል። ይህንን አምነህልኛል። በጋብቻ ላይ ጋብቻ መደረብ ደግሞ በኢትዮጵያ ሕግ ወንጀል ነው፣ ያሳስራል። እሺ ከቤት እመጣለሁ፣ አንጠልጥሎ የሚወስድን ይዤ ልመጣለሁ። እሺ ያያችሁት incident ከተፈጠረ በኋላ ምንድነው የሆነው?
እሱ ችግር
ባለቤቷ በቁጥጥር ስር ነው ያለው፣ በህግ ቁጥጥር ስር ዋለ። ለቀናት ምርመራ ተከፈተበት፣ ፍርድ ቤት ቀረበ። ከዛ በኋላ በዋስ ተለቋል። እንግዲህ ትላንትና ነው ከእስር የተፈታው። ለዚህ ነው እስከ ዛሬ ድረስ የእነሱን ጉዳይ ተከታትለን ያላቀረብንበት ምክንያት። እንግዲህ ትላንትና ከእስር እንደወጣ አናግሬው ነበር። በእስር ላይ እያለም ተመላልሼ ሄጄ አናግሬው ነበረ። ብዙ ያልገቡኝ ነገሮች ነበሩ። በግልፍተኝነት ተነሳስቼ ነው እንደዚህ ያደረግኩት። Plus ደግሞ እኔም ተበዳይ ነኝ፣ እኔም መሰማት አለብኝ ብሎናል እና ዛሬ እንግዲህ እሱን ላገኘው ነው የመጣሁት። ሁለተኛው ነገር ባለቤቴንም በሕዝብና በእናንተ ፊት ነው ያስቀየምኩት፣ እናንተንም አስቀይሜያችኋለሁ። ስለዚህ ይቅርታ መጠየቅ አለብኝ ብሎኛል። በጣም ሰፊ ጉዳይ ይዞ እየጠበቀኝ ነው ያለውና አሁን ደግሞ ከካሜራ ጀርባ ይገኛል። ወደዚህ ይምጣና እሺ፣ እንዴት ነህ? ሰላም ነው አለን። ገብተን እንግዲህ ሰፊ ነገር እናወራለን ብለኛልና እስቲ ገብተን እናውራ።
እንግዲህ ያው እሺ ይቻላል። ቤት ውስጥ መብራት ስለሌለ በረንዳ ላይ ብርሃን እንዲሆን በረንዳ ላይ ሆነን
በረንዳ ላይ ሆነን እናወራለን። ችግር የለውም። እሺ እንግባ። እሺ በድጋሚ ሰላም፣ እንዴት ነህ? እንግዲህ ሰሞኑን በእስር ላይ ነበር የከረምከው። የሆነው ነገር በጣም አዝናለሁ። እኔም የተፈጠረው ነገር ምንድን ነው የሚለውን እስቲ አጫውተን።
ያው እንደምታውቀው ወደ ህግ ደረጃ ሄደ። ያው መርማሪ case ኡን ይዞታል፣ ፍርድ ቤት ደርሷል። ያው በዋስ ወጥቻለሁ። እኔ አሁን ማለት የምፈልገው ለአንተ ስለ ህግ አላውቅም ነበር፣ እንደሚያስቀጣ በህግ እንደሚያስጠይቅ አላውቅም ነበር። ማለትም እኔ እሷን ለመተባበር ያህል እንደ ለመርዳት ያህል ነበር በቃ ያደረግኩት እኔ እንጂ አግብቻት ልኖር ምናምን አይደለም። እንደዛም አላሰብኩም እና እውነትም ጥፋትን የሰራሁት ተጸጽቻለሁ እና ይቅርታ ነው የምጠይቀው።
እንግዲህ ዛሬ በአንተ በኩል ያለውን ነገር ስህተቱ እንዳለ ሆኖ የሚታረምበትንም መንገድ ለመፈለግ እና ደግሞ በአንተ በኩል ያለውን ታሪክ ለማወቅ ነው የተገናኘ ነው። ባለፈው በጥሩ ሁኔታም አልነበረም የተለያየ ነው። ከኔ ጋርም እልክ ውስጥ ተገባብተን ነበርና ለዛ እኔም ይቅርታ ጠይቃለሁ። ሰው አይሳሳትም አልልም እኔ፣ የሰው ልጅ ይሳሳታል። ዋናው ነገር ከስህተቱ መመለሱ መታረሙ ከልብ የሆነ ይቅርታ መጠየቅ መቻሉ ነው እና ስለሆነው ነገር ብዙ እንትን አንልም። ዛሬ ግን መፍትሄ እንፈልጋለን ብዬ አስባለሁ። አንተም ዝግጁ ነህ ብዬ አስባለሁ።
አዎ እኔ ዝግጁ ነኝ። በጣም ተጸጽቻለሁ። ይቅርታ መጠየቅ እፈልጋለሁ። አንተንም።
እሺ እንግዲህ የተፈጠረው ነገር አንዴ ተፈጥሯል። ወደኋላ ሄደን ማስተካከል አንችልም። ዋናው ነገር ግን ከስህተት መታረም ነው ብዬሃለሁ። ስለዚህ እስቲ ዛሬ ደግሞ ያንተን ታሪክ ከስሩ እንስማው አይደል? እሷ ብዙ ታሪክ ነግራናለች። ብዙ ውጣ ውረድ አልፋ ነው ዛሬ ላይ የደረሰችው ባለቤት። ብዙ ነገር ነግራናለች። ለአንተም ለፍቅርም ስትል የከፈለቻቸው መስዋዕትነቶች አሉ። ማናት የሚለው በደንብ እንድናውቅ አድርጋለች እና ዛሬ ደግሞ አንተ ማን እንደሆንክ በደንብ እንድናውቅ አድርገን ችግሩንም የቱ ጋር እንደተፈጠረ ስሜቶችን ሳትደብቅ ንገረን እና መፍትሄ እንፈልጋለን። እሺ እስቲ በደንብ ራስህን ከስር ጀምሮ አስተዋውቀን። ማነህ? የት ተወለድክ? የት አደግክ? የት ተማርክ? ልጅነት ምን ይመስል ነበር የሚለውን በደንብ አስተዋውቀን እና ከዛ ጀምሮ እስቲ አንተን እንወቅ።
እኔ የምኖርበት የተወለድኩበት ቦታ ትግራይ አዲጉደም የሚባል ቦታ እና እናቴ በ6 ወሬ ነው የሞተችው። ከአባቴ ጋር ነው ያደግኩት እና አባቴ የእንጀራ እናቴ ነበረች እና በቃ አባቴ ሰካራም ነበር እና በጣም ያው የኖርንበት የኢኮኖሚ ሁኔታ ደግሞ በድህነት ውስጥ ነው ያደግነው እና ምንም ብዙ ነገሮች ሳይሟሉልኝ ምናምን እና በጣም አባቴ ስነ ምግባርም የጎደለው ነበር እና እንጀራ እናቴን በጣም ይደበድባት ነበር። የሆነ ያየሁት ነገርም ቆንጆ አይደለም እና በእንደዚህ ሁኔታ ነው የተማርኩትም አረና እስከ 10ኛ ክፍል ድረስ አረና ነው የተማርኩት። ከዛ በኋላ አጸደ high school
ከዛ በኋላ ያለው ህይወት ምን ይመስላል የሚለውን እናውራ። በተቻለ መጠን successful ሰው ነህ፣ መምህር ለመሆን በቅተሃል እና ከዛ በኋላ ያለው ህይወት ምን ይመስላል የሚለውን እስቲ እናውራ። ምን አይነት challenge አሳልፈህ ነው እዚህ የደረስከው የሚለውን ማወቅ ስለምፈልግ ነው።
Okay፣ ከዛም 10 point ዝቅ አለብኝ እና ማይጨው ኮሌጅ መምህርነት ተማርኩኝ። እዛም ተምሬ ጨርሼ ያው ስራ ምናምን መምህርነት አገኘው። ግን ደሞዙ ታውቃለህ፣ የመምህር ደሞዝ በጣም ከባድ ነበር። ያው life እንዲህ ነው በቃ ምንም አይሞላም እና ያው እንደዛ ነበር።
ከተመረክ በኋላ ያለው life ምን ይመስላል የሚለውን አጫውተን። እዚህ ዛሬ እንግዲህ የምንገኝበት የቤተሰቦችህ ውርስ የሆነው ቤት ነው እና አንተ ግን ስትነግረኝ የተወለድከውም እዛ ነው እና እስቲ ይሄንን ንገረን፣ እዚህ ጋር እንዴት ልትደርስ ቻልክ የሚለው።
ያው እንደነገርኩ ከማይጨው ኮሌጅ በመምህርነት ተመረቅኩ። ስራን በማፈላለግ አገኘሁኝ እና ያው ደሞዙም እንደምታውቀው የመምህር ትንሽ ነው ደሞዙ እና ህይወትን እንትን ለማለት ለመግፋትና ለመለወጥ በጣም challenge አደረገኝ እና ከዛም አንድ ጓደኛዬ እዛ ተዋወቅኩኝ። ከእሷ ጋር የሚሆን የተወሰነ ወራት አብረን ኖርን። አዲስ አበባ ለምን life ኣችንን ለማሻሻል አዲስ አበባ ለምን አንሄድም ተመካከርንና ወደ አዲስ አበባ መጣን። እና እንደነገርኩህ የአያቶቼ መኖሪያ አዲስ አበባ ነው። አባቴ ያው እኔን እዛ አዲጉደም ትግራይ መጥቶ ወለደኝ እንጂ እድገቱና የተወለደው አዲስ አበባ ነው እና አዲስ አበባ
የሚገኘው ይሄ ቤት ማለት ነው።
ያው እንደምታውቀው ከጓደኛዬ ጋር እዚህም እኔ ስራ አገኘው፣ እሷ ስራ አልነበራትም እና በእኔ ደሞዝ ብቻ መኖር ስላልቻልን አያቴ ጋር ይዣት ሄድኩኝ። አባቴም በመኪና አደጋ ህይወቱ ከዚች ዓለም ተለየች እና ይህም ቤት ያው የአያቶቼ ነው እና ያው እኔ ብቻ ነበርኩኝ ልጅ፣ ወረስኩት ይህን ቤት እና ያው መኖር ጀመርን እዚህ።
እሺ፣ እንግዲህ ታሪክን ነገርከኝ። እዚህ ቤት ውስጥ ትዳር ብለህ አብረሃት የገባሃት ሴት በጣም እጅግ በጣም ብዙ በደል እንደበደልካት አስረድታናለች እና ከበደሎች አንዱ እንግዲህ ከብዙ ሰራተኞች ጋር ግንኙነት ነበረው የሚል ነው። በእውነት እንደዛ አይነት ግንኙነት ነበረ?
No፣ እንደዛ እኮ አይደለም። አሁን አንተ የኔን ስሜት እኔ ያደረኩትን ነገር እየሆነ ያለውን ነገር አስረድቼሃለሁ። እሷም ደግሞ እሷ ጋር እየተፈጠረውን ነገር ደግሞ ነግሬሃለሁ። ከሰዎች ጋር በድብቅ ስልክ ታወራ ነበር፣ message ኦችን ትላላክ ነበር። ጊዜ ሰጥቻት ለእኔ ጊዜ አትሰጠኝም። እንገናኝ ስላት ስራ አለብኝ ምናምን ስራ እሰራለሁ እና ለእኔ ምንም ጊዜ ልትሰጠኝ አልቻለችም። ለፍቅራችን፣ ለህይወታችን፣ ለላይፋችን፣ ለደስታችን ምንም ጊዜ አልሰጠችም።
የእሷ ጊዜ አለመስጠት አንተን ከተለያዩ ሰዎች ጋር ወይንም ከቤት አጋዦች ጋር cheat እንድታደርግ ያደርጋል።
ያው እንደነገርኩክ ሊድሯት እንደሆነ ቤተሰቦቿ ሊድሯት እንደሆነ ስልክ ሰምቻለሁ። ከዛም እንደዛ ተቃቅረን በአግባቡ ሳታስረዳኝ ትታኝ 1 ወር ከ15 ቀን ነው የቆየችው። በዛ ጊዜያት ውስጥ እኔ ትመጣለች ብዬ እንዴት ላስብ እችላለሁ?
እሺ፣ ሌላኛው ነገር እንግዲህ የቤት አጋዥ የነበረችው ልጅ ልናገኛት አልቻልንም። ፖሊስ ጣቢያም ስትፈለግ ነበር፣ ለምስክርነትም ታስፈልጋለች ተብሎ ነበር። ልትገኝ አልቻለችም። የምታውቀው ነገር አለ የእሷን ነገር?
ያው ህግ ይዞት የነበረው ወደ እስራት ድረስ ደረጃ ስለደረሰ በዛን ሰዓት የት እንደሄደች አላውቅም። ቤቱን ለቃ ነው የሄደችው እና የእሷን አድራሻ ምንም ያለችበትን ሁኔታ ምንም የማውቀው ነገር የለም። ያው እንደነገርኩህ በዛን ሰዓት እሷ ጥላኝ ስትሄድ ያው እሷም ለምን እንደቀረበችኝ ከሰዎች አንዳንድ ጭምጭምታም ሰምቻለሁ። ያው እሷ ሀሳቧ የነበረው ለውርስ ነበር።
ከባለቤቴ ጋር አጣልታ ያለውን ንብረት ለውርስ ነበር ሀሳቧ እና የኔና የእሷ ነገር በቃ ለጥቅም ነበር ያሰበችው።
በምን እርግጠኛ ሆንክ ይሄንን?
ከሰዎች ጭምጭምታ ሰምቻለሁ፣ አንዳንድ ነገሮችን ከሰዎች ሰምቻለሁ። እና እኔ ፖሊሶች በቁጥጥር ስር አውለውኝ ማረሚያ ቤት ውስጥ በነበርኩበት time መታም አልጠየቀችኝም፣ ምንም አይነት መልእክትም የለም። እንግዲህ ጥላኝ ጠፍታለች እና ያለው ነገር ይሄ ነው።
እሺ፣ የሆነ አይነት የታሪክ ክፍተት ይታየኛል እና finally ዛሬ እዚህ ቦታ አንተ እኔን ጠርተኸኝ ስመጣ የመጣሁበት ዋነኛ ምክንያት እዛው ጸቡ የተፈጠረበት ቦታ ላይ ተገኝቼ በሁለቱ መካከል እርቅ እንዲወርድ አደርጋለሁ ብዬ አስቤ ነው የመጣሁት። አንደኛ አንተን ሕግ በደንብ አርሞካል ወይንም ደግሞ ስለ ሕግ አውቄያለሁ ታርሜያለሁ ስላልከኝ ነው እዚህ የመጣሁት። እና በነገራችን ላይ መብራት ለተመልካች አልገለጽኩላቸው፣ መብራት ስለሌለ ነው ውስጥ መሆን ያልቻልነው፣ በረንዳ ላይ የተቀመጥነው። እና ሁለታችሁን ማገናኘቱ የተሻለ ነው ብዬ አስባለሁ። ስለዚህ ሁለታችሁ ተገናኙና ሁለታችሁን ባላችሁበት ላውራችሁ፣ እሷም ትምጣና እንደዛ ብናደርገው ይሻላል።
መልካም እሺ።
እሺ፣ እንግዲህ የመጀመሪያው ነገር ሁሉንም ነገር ማጥራት ስላለብን አንተ ላይ የተነሱትን ነገሮች እንዳለ እያጠራን እንሂድና በእሷ ፊትም እንድትነጋገሩበት እፈልጋለሁ። እንግዲህ አንተ ብዙ ሰራተኞች ታስገባ እንደነበር እቤት ሰራተኛ ቶሎ ቶሎ ትቀያይር እንደነበር፣ ከሰራተኞች ጋር ደግሞ ግንኙነት እንደነበረክ ነው ባለቤት የምታምነው። ባለፈውም ፕሮግራሙን ካየኸው የባለፈው ፕሮግራም ላይ በደንብ አስረድታናለች እንዲህ አይነት ችግር አለበት ብላ። ይህንን ደግሞ በግልጽ ታይቷል አይደል? መጨረሻ ላይ ካለችው ሴት ጋር ግንኙነት ጀምረህ እንደነበረ በግልጽ ታይቷል። እሱንም ታምናለህ እና እስቲ የምትለን ነገር አለ? እንደዚህ አይነት ባህሪ አለክ?
ከተለያዩ ሴቶች ጋር ሰራተኞች ጋር ምናምን ግንኙነት አለው የተባለው ሀሰት ነው። እኔ ለሴቶች ያለኝ ቦታ በጣም respect ስላለኝ ስለምቀራረብ ስለምጨዋወት ነው እንጂ እውነት እሷ እንደምታስበው ሌላ የዘለቀ ይሄ ከፍተኛ የሆነ ግንኙነት የለኝም። ይሄም የተፈጠረው የሚገርም ነገር እሷ ብዙ ጊዜ ከቤተሰቦቿ ጋር ትደዋወላለች፣ ታወራለች እና የሆነ ጊዜ የምንሰማው እሷን ሊድሯት ሽምግልና ምናምን ሲሉ ሰምቻለሁ። እና ልሄድ ነው ስትለኝ ተይ እንዳትሄጂ፣ ለምንድን ነው የምትሄጂው እያልኳት ነበር። እና ያኔም ተኮራርፈን ነበር። በቃ ጥላኝ ስትሄድ እኔ የምትመጣም አልመሰለኝም።
ለለቅሶ እንደሄደች አታውቅም። ለለቅሶ ነው የሄድኩት ብላኛለች።
አዎ በሰዓቱ ነግራኝ ነበር፣ ግን አውቃ ሀሰት የሆነ ምክንያት ነው የሰጠችኝ የመሰለኝ እና አላመንኳትም።
ለለቅሶ እንደምትሄድ አላመንኳትም።
በፍጹም ምንም አላወቅኩም ነበር ለለቅሶ እና አላመንኳትም ነበር። እና በቃ አዎ ቤተሰቦቿ ሊድሯት ነው የመሰለኝ።
ለትዳር የሄደች ነው የመሰለ።
በዛ ላይ ከሄደች በጣም አንድ ወር አልፏታል። አንድ ወር ከ15 ቀን ምናምን አልፏታል። እና ይህን ያህል ጊዜ ስትቆይ ተመልሳ የምትመጣም አልመሰለኝ እና በቃ ለዛ ነው እኔም ከእሷ ጋር እየተቀራረብን ያው ልጅቷ ማረከችኝ፣ ያው እንክብካቤዋ ፍቅሯ ምናምን ስትሰጠኝ እንጂ እንደዚህ አይነት አመል የለብኝም እኔ የመቀያየር ምናምን እንዲህ የመማገጥ ምናምን እንትንም የለብኝም። በስነ ስርዓት ነው።
እሺ ታምኝበታለሽ? በዚህ ደረጃ አላወራችሁበትም ነገሮችን?
ያው ለማውራትም እኮ እድል አይሰጠኝም ነበረ። ያው በቃ በፊት እንደቀረብኩት አይነት ሰው አይደለም ያየሁት እኔ አብሬው ስኖር። በእርግጥ ማለት በቃ ዝም ብሎ ምክንያት እየፈጠረ ስልክ ማውራት አልችልም። ስራዬንም ያው ከዚህ በቀደም ተናግሬያለሁ።
No, no, no፣ አንቺ እንትን እያልሽ ነው እንጂ እኔ ሳውራሽ አንቺ መልስ አትሰጭኝም።
መቼ አንተ እንደ ሰው ስትቆጥረኝ ነበረ።
ሁለተኛ ደግሞ
ከኔ ይልቅ እኮ ለሰራተኞቹ ነበረ ክብር የምትሰጠው። መቼ እንደ ሰው ስትቆጥረኝ ነበረ?
በፍጹም በፍጹም ይሄ የተሳሳተ አስተሳሰብ ነው።
እስቲ ዞር ብለህ አይተኸዋል ወይንም ላይታወቅ ይችል ይሆናል የዛን ሰዓት።
በፍጹም ይሄ የተሳሳተ አስተሳሰብ ነው።
መቼ እንደ ባልና ሚስት እንኳን አውርተን እናውቃለን?
ሁሉንም አንቺ የቅናት መንፈስ አድሮብሽ ነው እንጂ እኔ በፍጹም በፍጹም እኔ ለአንቺ ያለኝ ቦታ ማለት እኔ ለአንቺ ያለኝ ቦታ
ኧረ ምንም የቅናት እኔ ኑሮ ነበር የምፈልገው። ስራዬን ራሱ እንዳልሰራ አድርገህ ሱቄንም
እሱ ሌላው ነጥብ ደግሞ እሱ ነው። ስራ እንዳትሰራ ወጥታ እንዳትሄድ የምትፈልግበት ምክንያት ምንድን ነው? አንዳንድ ወንዶች ቅጥ ያጣ የቅናት እንትን አለባቸው። ብዙ ጊዜ እናገራለሁ፣ ብዙም ያጋጥመኛል። እና ምንድን ነው አንተ እንደዚህ በዚህ ደረጃ ስራ ወጥታ እንዳትሰራ ማድረግ አግባብ ነው ብለህ ታስባለህ?
እኔ ወተሽ ስራ አትስሪ ምናምን አላልኳትም። በፍጹም እንደዛ አልወጣኝም። ግን ቤትም ለስራ መስጠት ያለባትን ሰዓት በአግባቡ፣ ለቤቷም መስጠት ያለባትን ሰዓት በአግባቡ መስጠት አለብሽ የሚል ሀሳብ ልገሳ እንጂ አትስሪ ምናምን በፍጹም እኔ እንዴት እንዴ እኔ እንደዚህ አልላትም።
ታዲያ በምን ምክንያት ተዘጋ ሱቄ?
አስተማሪ እኮ ነኝ። እሷም ሰርታ እንድታግዘኝ እፈልጋለሁ። እንደዚህ እኔ
መተጋገዛችሁ በጣም መልካም ነገር ነው። ትዳር ውስጥ መሆን ያለበት እንደዛ ነው ብዬ አስባለሁ። ግን በዚህ ደረጃ አንተ የእሷ መውጣት መግባት የምትከታተል ከሆነ፣ ስልክ የምትደውል ከሆነ፣ ነፃ ማታደርጋት ከሆነ እንዴት ትሰራለች ብለህ ታስባለህ?
እኔ ለእሷ ያለኝን ፍቅር መግለጼ ነው እንጂ እኔ ያስጨነቅኳት እንደዛም አልመሰለኝም። እኔ ፍቅሬን መግለጼ ነው እንግዲህ።
ያው የቤት ኪራይ ራሱ ስከፍል የነበረው በተዘጋ ሱቅ ነበረ እና ያለኝ ንብረት በቃ የቤት ኪራይ በመክፈል፣ ገቢዎች፣ በቃ የተለያዩ ነገሮችን በመክፈል ነው። ካላገላበጥከው ያው እንደምትከስር ይታወቃል። በቃ ብዙ ጊዜ ሱቁ ዝግ ነው። ያው ያለኝን ከእሱ አይደለም፣ እሱ አይሰጠኝም ብር፣ ያኛውን ብሩን ወይ ደግሞ ለሌላ ሰፈር ለሰፈር ሱቁን ልብሶቹን እየሸጥኩኝ የቤት ኪራይ እየከፈልኩ እየከፈልኩ ያለኝ ነገር ንብረቶች መነመኑ እና በዚህ ምክንያት ነው አሁን እኔና እሱ እየተግባባን
ወጥታ መግባት መቻሏ ማለት ነው። ሴትን ልጅ ከቤት እንድትወጣ ማድረግ መቻል፣ በኢኮኖሚ support መደራረግ በራሱ የምትጨቃጨቁበትን level እየቀነሰው እየቀነሰው ይመጣል። ገብቶሃል አይደለ? ሰዎች የሚጨቃጨቁባቸውን ክፍተቶች መዝጋት መቻል አለባቸው ብዬ አስባለሁ። ትዳር ውስጥ እስከሆኑ ድረስ አንደኛው ኢኮኖሚ ነው። ገብቶሃል? ኢኮኖሚ ላይ support መደራረግ በጣም ጠቃሚ ነገር ነው። ለምንድን ነው አንተ ይሄ ሊታየ ያልቻለው?
ለፍቅራችንም ጊዜ ልሰጥ አልቻለችም። እኔ ፕሮግራም አድርጌ የሁለታችንን ቀን እንድናሳልፍ ቆንጆ ፕሮግራም አዘጋጅቼ ስጠብቃት እሷ ምን ትላለች? ስልኳ አንደኛ busy ነው፣ ስደውላት ተይዟል ይለኛል። ከማን ጋር እያወራች ነው የሁላ ሰዓት? ሁለተኛ ደግሞ ለምንድን ነው ለእኔ ለባለቤቷ ማትሰጠኝ ጊዜ? የሁለታችንን ቆንጆ ጊዜ እንድናሳልፍ እኮ ነው አይደል? እሷ ደስተኛ እንድትሆን ነው።
በዚህ ደረጃ ያደረግሽው ነገር አለ?
ያው ኦንላይንም እሰራለሁ ስራ፣ order የሚያደርጉትን በስልክ ነው። ያው ብዙ ጊዜ እኮ አሁን እኮ ዘመኑ ተራቋል። በቴሌግራም በተለያዩ ነገር በቃ order አድርጌ እንደገና በቢሮ በተለያየ ነገር ደግሞ እኔ ጋ ሰው ሲወልድ የህፃናት ልብስ ነው እንደ ባለፈው እንደነገር
እዚህ ጋር ጥያቄ አለኝ። እዚህ ጋር ጥያቄ አለኝ። ለምንድን ነው ቤት ውስጥ ቁጭ ብለን ስልኳን ስታይ ትሸፍናለች? ይሄ የተለያዩ password ኦችን መስጠት ምናምን ማን ከኔ የምትደብቀው ማንን ነው?
ኧረ እኔ ምንም ደብቄው አላውቅም። ኧረ ምንም ደብቄ ካላውቅም።
ስገባ ቤት ስገባ ቤት ስገባ ስልኳን ትዘጋለች።
ሲጀመር አንተ ለእኔ ክብር አለክ እንዴ? ኧረ እኔ ምንም ዘግቼም አላውቅም።
ድምፅ ሰማለሁ።
ኧረ ዘግቼም አላውቅም።
Actually እንደዚህ አይነት ነገሮች ክፍተት ይፈጥራሉ። ይህንን እንዳይሆን ደግሞ ማድረግ የምትችይባቸው ብዙ መንገዶች ነበሩ። ለምሳሌ የስራ ስልክሽን እና ከእሱ ጋር የምትገናኝበትን ቤተሰብ የሚያገኝበትን ስልክ መለየት ትችይ ነበር ቢያንስ አይደለ? እንደዛ ማድረግ ይቻላል።
እንደዚህ አይነት ሀሳብ አልመጣልኝም። በእርግጥ ግን እሱ ከተነጋግሮ ከመፍታት ይልቅ ወደ ዱላ ነው እንትን የሚለው። እኔ ከእሱ ጋር ማውራት እስኪከብደኝ ድረስ ማለት ነው። ከአሁን አሁን መታኝ ብዬ ስለምፈራ በቃ ከእሱ ጋር ያለኝን ከመናገር ይልቅ ዝምታ መረጥኩኝ። በቃ ለእኔ ምንም አይነት ለእሱ ያለኝ ነገር እየወረደ መጣ። ማለት አንተ ለአንተ ሰው ክብር በሰጠ ቁጥር ነው አይደለ ያንን ሰው እንትን የምትለው። በቃ እኔም እንደ ባል ሳይሆን ልክ ደባል እንደተቀመጥኩ አይነት፣ ከእኔ ይልቅ ለሰራተኛ ነው ክብር የሚሰጠው። ሚስት ማለት ገበናክ ነች። ሚስት ማለት የራስ አካል ነች አይደል? ከኔ ከሱ ውጭ የሚቀርበኝ ሰው አለ ብዬ አላስብም ነበር። ያ ሁሉንም ቤተሰብንም ሁሉንም ነገር ትተህ ነው ከባል ጋር ወይ ከሚስት ጋር አንተ ነው የምትሆነው። እና እሱ ይሄንን እድል ስላልሰጠኝ ነው እኔም ደግሞ ወደ ዝምታና ወደ እንትን የሄድኩት እንጂ እኔ በጣም ትዳሬን የሚወድና የማከብር ሰው ነኝ። እንደገና ደግሞ ያው እንደ ባለፈው እንደነገርኩህም ልጅ እንደወልድ አይፈልግም። ይሄም ደግሞ ሌላ ጥያቄ እንትን ፈጠረብኝ እና ስለዚህ በቃ እኔ እንደማይወደኝና በቃ ወደ ዝምታ ገባሁኝ። ወደዚህ እንትን ቋጨሁት።
ያው እኔም እንደምታውቀው ፍቅሬን የቀነስኩት በሰጧት ልክ ፍቅር እየሰጠችኝ አይደለም። እኔ ለሁለታችን ጊዜ ሰጥቼ ፕሮግራም አዘጋጅቼ ስንከባከባት እሷ ትገፈዋለች ፍቅሬን። ስለዚህ እሷ ከሌላ ሰው ጋር ግንኙነት አላት ብዬ አሰብኩኝ እና ያለንን ቀረቤታ ያው እንግዲህ በመሀልም የሚያቀራርበን ሰው የቅርብ ሰውም የለም። ግንኙነታችን እየሻከረ እየሻከረ እየተቃቃርን እየተቃቃርን መተን ያው እንግዲህ እዚህ ደረጃ ላይ ደርሰናል እንደምታውቀው።
አዎ፣ ወደኋላ ሄደን ነገሮችን ማስተካከል አንችልም። Surely ግን ከእናንተ ትዳር ሰዎች መማር የሚችሉት ብዙ ነገር አለ ብዬ አስባለሁ። የመጀመሪያው ነገር ነገር ማሳደርና ማጠራቀም ተገቢ አይደለም። አንድ ነገር ከተከሰተ እዛው solve እያደረጉ መሄዱ የተሻለ አማራጭ ነው ብዬ አስባለሁ። የእናንተ ትዳር ይቀጥል አይቀጥል እሱ በእናንተ የሚወሰን ነገር ነው የሚሆነው። ግን የዛሬው ፕሮግራም እዚህ ቁጭ ያልነው ከመወቃቀስ ይልቅ ይቅርታ እንድትጠያየቁበት፣ ያለፈውን ቁስላችሁን ይቅር እንድትባባሉበት፣ መዳን ባይቻልም መተው ይቻላል እና እንድትተው ማለት physical የሆነ ነገር ውስጥ የገቡ ሰዎችን እኔ ባለትዳር physical የሆነ ጸብ ውስጥ ካሉ ወይንም አንዱ ሌላውን የሚደበድብ ከሆነ ትዳር ይቀጥል ብዬ አላስብም። ምክንያቱም መጨረሻው ግልጽ ነው። መጨረሻው የተዘጋው ዶሲ ላይ መቅረብ ነው፣ ገዳይና ሟች መሆን ነው እና ስለዚህ እኔ እንደዛ የሚደባደቡ ባለትዳሮች ይቀጥሉ ብዬ አላስብም እና መቀጠል አለመቀጠል የራሳችሁ እንትን ነው፣ ውሳኔ ነው። ግን በእናንተ መካከል ያለውም መቃቃር ትታችሁት ይቅርታ እንድትጠያየቁ እድል ማመቻቸት ነው እና የኔ ስራ ዛሬ የምትወቃቀሱበት ነገር ካለ ተወቃቀሱበት፣ ግን after all ይቅርታ እንድትጠያየቁ ፈልጋለሁ እና ከምትወቃቀሱባቸው point ኦች እንጀምርና ለምሳሌ ልጅ መውለድ ትፈልጋለች። አንተ ለምንድን ነው ልጅ መውለድ ማትፈልገው?
ያው እንደምታውቀው በጣም እንዋደድ ነበር። ያው እንደነገርኩክ ብዙ ገጠመኞች ገጥመውናል። እሷም ፍቅሬን ገፋች። ከዛም እየተራራቅን መጣን። ከዛም በቃ እኔ አላመንኩበትም ባለን ህይወት ይቀጥላል አይቀጥልም፣ ሰላማዊ ህይወት እንኖራለን አንኖርም የሚለውን ነገር እየተጠራጠርኩ ስመጣ ያለን ልጅ የመውለድ ሀሳብ እንትኔ ፕሮግራሜ ወደ መሰረዝ መጥቻለሁ ማለት ነው። ያው እንደምታውቀው ቤተሰብ የለኝም። ቤተሰቤ እሷ ነች። የእናት ፍቅር ብዙም አላገኘውም። እሷ ማለት መጀመሪያ እንደ እህትም እንደ እናትም ነበረች። ግን እየቆየች ስትመጣ ብዙ ሰዎች እየተቀራረበች የሆነ ግንኙነት እየፈጠረች ነው መሰለኝ። በቃ እንትን አመጣች። ለኔ መስጠት ያለባትን ቦታ አትሰጠኝም። የሆነ ንቀት ነገር አመጣች። በጣም በጣም ከምጠላው ደግሞ እኔ ያልሆነ ስድብ ስትሳደብ በጣም የሚገርምህ የሆነ ቀን የሰደበችኝ ስድብ አልረሳውም እና ምን አለችኝ? ወፍ ዘራሽ አለችኝ። ወፍ ዘራሽ እና በጣም ውስጤን የነካኝ ንግግር ነው እና በጣም ተናድጄ አንድ ጊዜ ብቻ በጥፊ መታኋት እና እኔ እንደዚህ አይነትም ሴትን ልጅ የሚንቅና የሚማታ አይነትም ሰው አይደለሁም። በጣም ስርዓትና ክብርን የማቅ፣ በተከበርኩ ያክል የማከብር ወንድ ነኝ እና እሷ እንደምትለው እንደዚህ ግልፍተኛ ባለጌም አይደለሁም።
አንቺም አልነገርሽንም እንደዚህ አይነት ነገር ይከሰታል?
ማለት ሳላስበው ነው፣ እሱ ከሚያደርገኝ ነገሮች አንፃር ነው እንትን ያልኩት እንጂ ሆን ብዬ አይደለም እንትን ያልኩት የተናገርኩት። ያው እሱ ከዚህ የበለጠ ነው የሚበድለኝ እና በቃ ያው በስራ አጋጣሚ ብዙ ስራዬንም የተለያየ ነገሮችን እንትን ብሎኛል። አንዳንዴ ያው ሳታስብ ትናገራለህ አይደለ? እንጂ ሆን ብዬ እሱን ልጎዳ ወይንም እሱን እንትን ላማርረው ብዬ አይደለም እንትን ያልኩት። በቃ አላስወጣ አላስገባ አላሰራ ስላለኝ ነው።
ስራዋን መውደዷ እኮ እኔ ደስ ይለኛል እኮ። እኔም እየረዳኋት እኮ ነው። የምትፈልገውን ነገር እያቀረብኩላት ስታዘኝ እያገዝኳት ነው። አሁን እኔ መጠየቅ የምፈልገው ጥያቄ ምንድነው?
ለቅሶ ብላ ሄደች። አላመንኩበትም። በዛ ላይ 1 ወር ከ15 ቀን ያልፋታል እና ይህን ነገር እንድታስረዳኝ እፈልጋለሁ። ያው እንደነገርኩ ደግሞ አስቀድሜ የሰማሁትም ጭምጭምታ አለ፣ በስልክ ስታወራ የሰማሁት አለ እና ልታገባ ቤተሰብ ሊድሯት እንደሆነ ሰምቻለሁ። እና ለቅሶ ብላኝ ነው የሄደችው እና በጣም ውስጤ ላይ የሆነ ጥሩ ስሜት እየተሰማኝ አይደለም። 1 ወር ከ15 ቀን አልፏታል። እንግዲህ አስበው ሳንስማማ ነው የሄደችው እና ይሄን ነገር እንድታስረዳኝ እፈልጋለሁ።
ያው በወቅቱ እንሂድ ብዬው ነበረ፣ መሄድ አልፈለገም። እና ደግሞ እናትን የመሰለ ሞታ እንዴት ነው በ2 በ3 ቀን ተመልሼ የምመጣው? እዛ ታናናሾች አሉ፣ ብዙ ኃላፊነት የሚፈልጉ ማለት እንደኔ እነሱ ጋር ማንም የለም። አባቴ
የሰማው rumor ልክ ነው ልክ አይደለም? ማለት እሱ ሊድሯት እንደሚፈልጉ ቤተሰቦቿ አቅ ነበር ብሏል። ይሄ እውነት ነው እውነት አይደለም?
ያው ቤተሰቦቼ ሊድሩኝ ይፈልጉ ነበር ማለት አክስት አጎት ምናምን አለ አይደል? የቅርብ ዘመድ አሉ። ያው አባቴ ቀደም ሲል እንደሞተ ነግሬያለሁ። እና እንዴት መሰለ ባል ቢሆን ኖሮ ተከትሎሽ በሀዘንሽ ሰዓት ተከትሎሽ ይመጣ ነበረ። እውነት የሚወድሽ ቢሆን አብሮሽ ይመጣ ነበር።
ለምንድን ነው ያልሄድከው?
ያው እንደነገርኩ ከኔ በስልክም ስታወራ ሰምቻለሁ ብዬሃለሁ። ምን ብዬ አምናታለሁ ለቅሶ ስትለኝ? በዛ ላይ መምህር ነኝ ታውቃለህ። ተማሪዎችን ማን ይመግባቸዋል?
2-3 ቀን መሄድ ይቻላል አይደል? እኔ ከስራ 2 ቀን 3 ቀን ማስፈቀድ የሚቻል ይመስለኛል። ይሄ በዚህ ደረጃ እንኳን ለጥርጣሬክን ራሱ ለማረጋገጥ ለምን አልሄድም?
ያው እኔ ከነበርንበትም ከእሷ ጋር የተቃቃርናቸው ሁኔታዎች አሉ። መልካም ስሜት ላይ አልነበርንም። በዛ ላይ በአግባቡም respect ም አድርጋ አይደለም ያወራችኝ። ስለዚህ ተናድጄም ስለነበር መሄድ አልፈለኩም። ያው ሚኒስትሪ ተፈታኞችም ተማሪዎች ስለነበሩ ያው እነሱን መርዳት ነበረብኝ እና ያው መቅረት ስለነበረብኝ ግዴታ እነሱ መንከባከብ ስላለብኝ ለዛ ነው የቀረሁት።
እሺ አንቺ ግን ምንድን ነው የተፈጠረው እዛ? እንደዚህ አይነት ጥያቄዎችን እንዴት ነው ታዲያ ገፍተሽ ነው የመጣሽው ወይስ እንዴት ነው ያደረግሽው?
ማለት ትዳሬ ቤቴ ይበልጥብኛል ብዬ ነው። እና የኔን ድጋፍ የሚፈልጉ ብዙ ህጻናቶች አሉ እዛ ጋር። ማለት አሁን አባትን ቀደም ሲል አጥተዋል። መልሶ እናታችን አረፈች። እነዚህ ልጆች ከሀዘን ስሜት ውስጥ እስኪወጡ ድረስ የግድ አጠገባቸው መሆን ነበረብኝ። ነገሮቹን የሚያስተካክል እቃ መመለስ እንግዲህ ታውቀዋለህ፣ እንግዲህ ለቅሶ ሁላችንም ጋር ይገባል። የለቅሶ እንትን እንዴት የለቅሶ የሚደርስ ሰው አለ፣ ማን ይቀበላል ያንን እንትን? የግድ እስከ 40 እዛ ጋር መቀመጥ አለብኝ። ከዛ ያው ቤቴ ይበልጣል ብዬ ነው አሁን የእነሱንም ሀሳብ ያው እነሱ አልተዋጠላቸውም። እዚህ ጋ የእውነት የሚወድሽ ቢሆን ማለት ለቅሶ እንግዲህ እንትን አሮጌ የለውም አይደለ? ዛሬ ባይመቸው ነገ ይመቸዋል። የት ነሽ እንዴት ሆንሽ ብሎ እንኳን አልጠየቀኝም። በጣም ነው የሚያመው፣ በጣም ነው የሚሰብረው። እናትን የመሰለች ያው እንደምትታመም ያውቃል። ከሱ የተደበቀ ነገር የለም። መቼም እኔ እናቴ ሞተች ብዬ ምን ከእናቴ ላይ እንትን አልልም። ተከትሎ መምጣት ይችል ነበር። እሱ ባይከተል የሰፈር ሰው ጓደኞቹን እንኳን መላክ ይችል ነበረ። እና ያው እሱ እንደዚህ ቢበድለኝም ግን ያው ቤቴን ብዬ ነው ተመልሼ የመጣሁት ወደሱ።
እሺ የእናንተ ጉዳይ በጣም ብዙ ውስብስብ ነገሮች አሉት። በሕግ የተያዘም ጉዳይ አላችሁ። በዛ ላይ ደግሞ ብዙ የማትግባቡባቸው ነጥቦች አሉ። ይሄንን ሁሉ እንዴት እንደምታስታርቁት አላውቅም። እንግዲህ የፍርድ ቤትም ፋይል ማድረግ ጀምራለሁ ብለሽኛል። የፍቺ process ማድረግ ጀምራለሁ ብለሽኝ ነበር እና ስለዚህ የእናንተ ጉዳይ በጣም ውስብስብ ነው። ፍቺም ራሱ ቢባል እሱንም process ብትጀምሪ ወደ ሽማግሌና ወደ ጊዜ ጊዜ ውሰዱ ነው የምትባሉት እና ስለዚህ እሱን ጊዜ ተጠቀሙበት። እኔ በግሌ ያላችሁን ነገር እንትን የምትሉበት ጊዜ ይኑራችሁ ባይ ነኝ። በጣም ብዙ ያልተፈቱ እንቆቅልሾች ያለበት ቤተሰብ ነው። Deep ገብቼ እንኳን ማውራት አልቻልኩም። መሸፈን የምትፈልጓቸው በጣም ብዙ ነገሮች አሉ።
ስለዚህ እናንተ በራሳችሁ መንገድ figure out የምታደርጉት ነገር ካለ figure out ብታደርጉ ምክሬ ነው። ግን አሁን እኔ
እዚህ ጋር አንድ ጥያቄ፣ አንተ እንድትረዳኝ የምፈልገው ነገር ሴት ልጅ ያው እኔ እህት ታውቃለህ፣ ለሴት ልጅ ያለኝን ክብር እኔ ለእሷ አስፈላጊ የሆነ እንክብካቤና ፍቅር እየሰጠኋት ነው። ግን እሷ እኔ በሰጠኋት ፍቅር እንክብካቤ ልክ አላከበረችኝም።
ሁለታችሁም እየተወቃቀሳችሁ ነው።
ጊዜ አልሰጠችኝም። ጊዜ አልሰጠችኝም።
በዚህ ጉዳይ ሁለታችሁም እየተወቃቀሳችሁ ነው። እሷም ክብር አይሰጠኝም ትላለች፣ አንተም the same thing ነው ለእኔ የምትለኝ። ስለዚህ እኔ እናንተ ጋር እውነቱ አለ ባይ ነኝ። እናንተ ጋር እውነቱ አለ። ልባችሁ ያውቃል የማን ችግር የማን ጥፋት እንደሆነ ልባችሁ ያውቃል። ስለዚህ መሸፋፈን ሳይሆን እርስ በርስ ተነጋግራችሁ
አሁን እኮ እኔ ፊት ለፊት ስለማደርግ እኮ ነው ፊት ለፊት የኔ ገሃድ የወጣው። እሷ ተደብቃ ስለምታደርግ ነው። ያላትን ነገር ይፋ ስለማታሳይ ነው። በ secret በሆነ መንገድ ነው የምታደርገው። እና ምንድን ነው አሁን እዚህ ጋር እሷ አዎ እንድትልህ ነው አንተ የጠበቀው?
ምን ችግር አለው? ምክንያቱም አንተ አዎ ብለኸኛል አይደለ? የተፈጠሩትን ነገሮች እንዳለ።
አዎ ከሰዎች ጋር አወራ ነበር፣ አዎ ማግጥበት ነበር፣ አዎ እንዲህ እንዲህ ይገናኝ ነበር ትልሃለች።
ያላደረግኩትን ለምን እኔ እንዲህ እለዋለሁ?
እኔ እኮ ከአንድ ሁለት ጊዜ እኮ ስልክ እያወራች ቤት ልክ ስገባ እኮ ደንግጣ ስልኳን የዘጋችበት ጊዜ አለ እኮ። ይሄ text ኦችን ምናምን ስትደልት አያታለሁ። ስልኳ ሲጀመር ኮድ ሰጠዋለች እኮ እንዳላይ ከፍቼ ያለውን ነገር እንዳላይ። ይሄ የተጀመረው ቅርብ ጊዜ ነው። አዳዲስ ጸባያቶችን ማምጣት ጀመረች።
በስልኩ ጉዳይ በ text ኡ ጉዳይ ምን ታያለሽ አንቺ?
ያው ብዙ ጊዜ ለስራ ምናምን ከሰዎች ጋር እደዋወላለሁ። Order ም የማደርገው በስልክ ነው። እና ደግሞ ከዚህ ቀደም የነገርኩህ አለ አይደለ፣ ባለሀብት አንዳንድ የሚቸገር አሁን ከሱ ጋር ምንም የሚሰጠኝ ብር የለም። ያው ባለኝ ነገር ነበረ ቤት ውስጥ እንትን የምለው።
መምህር እኮ ነኝ።
ታዲያ ለእኔ ትሰጣለህ እንዴ?
እንዴ?
የሚያስፈልገው ነገር እኮ
የመምህር ደሞዝ ስንት እንደሆነ ታውቂያለሽ?
የቤት ኪራይ እኮ የለብንም አይደለ? ለአስቤዛ ለምናምን ምንም የሚሰጠኝ ነገር የለም። ከዛ በቃ ምንም የሚያስፈልገኝ ነገር ሊያሟላልኝ አልቻለም። ስለዛ አንዳንድ ነገር ላይ support ያደርገኛል። ያው message እልክለታለሁ። ያው ግንኙነታችን ተቋርጧል ነግሬካለሁ። ግን በአንዳንድ ነገር እንደ ቤተሰብ ሆኖ በቃ support ያደርገኛል። እና ከእሱ ጋር በምንትን በምልበት ሰዓት ነው እንትን የምለው፣ ያው ካየ ጥሩ ነገር አይሆንም በሚለው ማለት ነው። እና ያው ቤተሰብም ጋር ለቅሶ እዛ በምቆይበት ሰዓት ሊድሩኝ ፈልገው ነበር። ማለት የእውነት ቢወድሽ ተከትሎሽ ይመጣ ነበር። ያው ቤተሰብም ጋር ያው ታናናሾች አሉ፣ ማንም አባት የለም፣ የኔን ድጋፍ የሚፈልጉ ናቸው። እና እነሱንም ከሀዘን ስሜት እስኪወጡ ድረስ የግድ እዛ መሆን ነበረብኝ። እና በዚህ መሀል አንዳንድ ቤተሰብ ደግሞ ይመጣል። የእውነት ባልሽ ቢሆን አብሮሽ ይመጣ ነበር፣ የሀዘንሽ ተካፋይ ይሆን ነበር። እንዴት ሊቀር ቻለ? አብሮሽ የሚቀጥል አይመስለንም፣ እዚሁ እንድዳርሽ ብሎኝ ነበረ። አንድ እኔን ደግሞ እዛ መዳር የፈለጉት ከነዚህ ከህፃናቶቹ እንድርቅ አልፈለጉም። እና በዛ ምክንያት ነበረ እንትን ያልኩት። እና ያው የግድ እኔ ታላቅ እንደመሆኔ መጠን እዛ ከሚያስፈልገውን የጎደሉ ነገሮችን እንግዳ ሲመጣ እንትን የምለው የምቀበለው የምሸኘው እኔ ነኝ። ስለዚህ ለወር ምናምን ለመቆየት ተገደድኩኝ። ያው ከዛ ስመጣም ጥሩ ነገር አልገጠመኝም። እሳት ጎርሶ እሳት ለብሶ ነው የጠበቀኝ። ሰው በሀዘን ላይ ሀዘን ለብሻለሁ እንዲህ አይቶ እንትን ማለት ይችል ነበረ። ባለፈውም ደግሞ ያው ሚዲያ ላይ ሁሉም ነገር አይወራም አይደለ? እዛ ጋ ቤተሰብ እንዲህ ይድረኛል ሊድረኝ ፈለገ ምናምን ብዬ።
እውነቱን ተናገሪ፣ እውነቱን ተናገሪ።
እውነቱን እኮ ነው እየተናገርኩ ያለሁት።
በቃ እውነቱን ተናገሪ።
እውነቱን እኮ ነው።
እኔን እንደ ሰብአዊነት እንደማይሰማው፣ መልካም አስተሳሰብ እንደሌለው እንደ አውሬ አድርገሽ የምትናገሪውን ነገር ማለት ነው። ትክክለኛውን ተናገሪ።
እኔ እኮ አንተን ባልፈልግ እኮ ሀዘኔን ትቼ ሊድሩኝ ይፈልጋሉ።
እዛ ቤተሰቦች ሊድሩሽ አልነበር? ልታገቢ ነበር።
ታዲያ በእኔ ፍላጎት ነው አይደል ታዲያ?
እና እኔን ምንድን የምትይኝ ምንድን ነው?
አንተ እኮ እነሱም እኮ ጥሩ እንትን ብለው እኮ ነው፣ ገምተው እኮ ነው።
በቃ ስነ ስርዓት ያዢ።
ለእኔ አንተ ለእኔ አንተ ጥሩ
አንድ ወር ከ15 ቀን ቆየሽ እኮ።
እናቴ እኮ የሞተችው እኮ እናቴ ነች። ዝም ብዬ ልዝናና አይደለ? እናት ሰው እናት ሞቶበት አይዝናናም።
ልታገቢ ነው የሄድሽው፣ ልታገቢ ነው የሄድሽው።
እኔ አላገባኝም። የእናቴ ለቅሶ ነው የሄድኩት።
አንቺ በሚስጥር ምንም ነገር አትነግሪኝም።
የእናት እንትን ሀዘን አይሰማህም? ታዲያ አንተ ደውለህ የት ደርስሻል ብለኸኛል።
ስለ ቤተሰብሽ አንዳንድ ነገሮች አትነግሪኝም። እኔ እኮ ልታገቢ መሆኑን እኮ ተደብቀሽ ስታውሪ እኮ ነው የሰማሁሽ።
አብረኸኝ አንተ እኮ በጭራሽ እኔ አብረኸኝ እኮ ትከተለኝ ነበረ፣ የሀዘኔ ተካፋይ ትሆን ነበረ።
በቃ በቃ።
እሺ፣ እናንተ እንግዲህ በራሳችሁ መፍታት ያለባችሁ ነገር፣ ለመፍታት መሞከር ያለባችሁ ነገር አለ። ቅድምም እንዳልኳችሁ እኔ እንደዚህ physically የሚጋጩ ሰዎች፣ የሚጣሉ ሰዎች በትዳር መቀጠል አለባቸው ብዬ አላምንም። በሕግ የተያዘው ጉዳያችሁ በሕግ እንዳለ ሆኖ በራሳችሁ ፍቱት ብዬ አስባለሁ። እናንተም መጠየቅ ብጠይቃችሁ መልሳችሁን አውቃለሁ። ይሄ ትዳር ይቀጥላል አይቀጥልም ብዬ ብጠይቃችሁ ራሱ በየልባችሁ ያለውን መልስ ማወቅ እችላለሁ። በዚህ ሁኔታችሁ መቀጠል የምትፈልጉም አይመስለኝም። ፍላጎት ያለው ሰው አለ ከእናንተ ማለት?
እኔ ቢስተካከል እናንተን ብል ፍላጎት አለኝ። ፍላጎት ባይኖረኝ እዛው ቀር ነበረ። ግን እግዚአብሔር ያውቃል። ያው ሰው አንተ እንደምታስበው አትኖርም። እኔ ቢቀጥል ደስ ይለኛል። የእግዚአብሔር ፍቃድ ሆነ ብንቀጥል ደስ ይለኛል። ጸባዩንም አስተካክሎ ካለው ነገር ተሻሽሎ ይሄ ቅናቱንም ሁሉንም ነገሩን ትቶ እንደገና ደግሞ ለእኔም ክብር ሰጥቶ።
እሺ፣ አሁን እኔ ምንድነው ማስተላለፍ የምፈልገው ለእሷ የሚሆን ላንተ፣ ያው ጉዳያችን በ case በህግ ተይዟል። ያው ህግ ይወስናል። የኔና የእሷ ግንኙነት እዚህ ጋር እንዲቋረጥ እፈልጋለሁ። ያው እንደምታውቀው ውዷ ባለቤቴ ነበረች። ያው አጋጣሚ ብዙ ነገሮች ተበላሹ። ይሄም የመጣው ከኔ አይደለም ከእሷ ነው። ግን ግንኙነታችን እዚህ ጋር እንዲቋረጥ እፈልጋለሁ እና ይቅርታም ለመጠየቅ ነው። አንድም ይቅርታ በቃ ላንጓጠጥኩሽ፣ ለመታውሽ፣ ለሰደብኩሽ ይቅርታ መጠየቅ እፈልጋለሁ። ያው እንግዲህ እንደምታውቂው ጉዳዩ በህግ ተይዟል። ያው የኔና ያንቺ የትዳር ሁኔታ እንዲቀጥል አልፈልግም እና ያለንን ንብረት ያው በህግ ተይዞ ያለው ክፍፍል በህግ ይካሄዳል። ያው ያስቀየምኩሽን፣ የሰደብኩሽን፣ ያው የመታውሽን ይቅርታ መጠየቅ እፈልጋለሁ። አግባብ አይደለም እንደዛ ማድረጌ እና ይቅርታ ነው መጠየቅ የምፈልገው እኔ። እሺ፣ እና በጣም ይቅርታ አድርጊልኝ ከልቤ ነው።
እሺ ተመልካቾቻችን፣ እንግዲህ ለራሳቸው ጊዜ ልንሰጣቸው ይገባል ብዬ አስቤያለሁ። ምክንያቱም እዚህ ጋር ቁጭ ብለን እንደዚህ አድርገሃል፣ እንደዚህ አላረኩም መባባሉ ወደ ስምምነት ያመጣል ብዬ አላሰብም። ስለዚህ ፍርድ ቤትም ጊዜ ይሰጣችኋል፣ እናንተም ጊዜ ውሰዱ፣ ተነጋገሩበት፣ ተመካከሩ። ዛሬ ላይ አልፈልግም የሚለው እንትን ነገ ይቀየራል። ብዙም ሰዎች ሀሳባቸውን ሲቀይሩ በፕሮግራሞቻችን አይተናል እና ስለዚህ በምትግባቡበት መንገድ ተግባቡ። ስለዚህ ለራሳችሁ ልተውላችሁና እኔ የዛሬውን ቆይታዬን እዚህ ጋር ላገባድ። እናንተ ግን በቀሪ ዘመናችሁ በቀሪ ጊዜያችሁ ነገሮቻችሁን solve የምታደርጉበትን መንገድ ፈልጉ። አመሰግናለሁ በጣም ነው። Thank you.